ለአገልጋዮቹ ምን ሰጥቷል? ብሉይ ኪዳንና ሐዲስ ኪዳንን ሰጥቷል። አባ ጊዮርጊስ ዘጋስጫ ምን ብሏል? ቤተ ክርስቲያን ሁለት ጡት ነው ያላት፣ ከነዚህ ውጪ ሌላ የላትም። አንደኛው ብሉይ ኪዳን፣ ሁለተኛው ደግሞ ሐዲስ ኪዳን ነው ብሏል። ወገኖች፣ የቤተ ክርስቲያን መመሪያዋ፣ አገልጋዮች መመሪያ ምንድን ነው ካልን ብሉይ ኪዳንና ሐዲስ ኪዳን ነው። ዝቅ ብሎ እንዲህ ይላል። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስላል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። በመጨረሻ ምሳሌውን ሲዘጋ ምንድን ነው ያለው? ይህ ሳምራዊ በወንበዴዎች እጅ ለወደቀው ሰው ይህ ሁሉ መልካም ነገር እንዳደረገው ሁሉ አንተም በተፈጥሮ ለሚዛመድ ለሰው ልጅ ሁሉ ይሄንን ቸርነት ይሄንን መልካምነት አድርግ። ወይም በሌላ ቋንቋ ስትሰሙ ከኔ ተማር፣ እኔ ያደረግኩትን ሁሉ አንተ አድርግ ማለት ነው ወገኖች። የክርስትና ትርጉሙ ይኸው ነው። ክርስቶስን መስሎ መኖር፣ እሱ ባለፈበት ማለፍ፣ ይሄ የክርስትና ትርጉም ነው ወገኖች። መልካም እናት ባለፈችበት ጓዳ ስንከተል እኮ የተከደነ እንጀራ እናገኛለን። ክርስቶስ ባለፈበት መንገድ ካለፍን ወገኖቼ ግድ በረከት አለ፣ በቃ ጸጋ አለ፣ ሕይወት አለ። ብቻ እሱን መከተል። እግዚአብሔርን ለመምሰል ራስን አስለምድ ተብሎ ተጽፏል። ጽድቅ ወገኖቼ ልምምድ ነው። በአንድ ጊዜ የሚሆን ነገር የለም። እኛ እንኳን እዚህ የደረስነው ብዙ ምግብ ጨርሰን ብዙ ልብስ ጨርሰን ነው። ለማደግ ምን ያስፈልጋል? ሂደት ያስፈልጋል። ለጽድቅም ልክ እንደዛው መለማመድ ያስፈልጋል። ጽድቅ የገዛ መሐረቡን አጥቦ የማያውቅ ሰው እንደው በአንዴ ብድግ ብሎ ብርድ ልብሱን ቢያጥብ እጁ አይሰበርም እንዴ? ይሰበራል። ልምድ የለውማ። ክርስትናም ልክ እንደዛው ነው ወገኖች፣ መለማመድ ያስፈልጋል። ትዕግስትን መለማመድ፣ ፍቅርን መለማመድ፣ ሰላምን መለማመድ፣ ብቻ እግዚአብሔርን መስሎ መኖርን መለማመድ ያስፈልጋል።